Church ወሰደኝ። የዛን ቀን ሁሉ ነገር ትቼ የተመለስኩት። ከተወሰነ ጊዜ በኋላ ግን ታውቃለህ፣ እስከ መጠመቅ እንኳን አልደረስኩም። በቃ ትምህርቱ ትንሽ ረዘም ያለ ስለሆነ እንዲህ ቶሎ አያጠምቁህም እና በመሀል ጠፋሁኝ። ስጠፋ ደግሞ እንዴት እንደጠፋው ልነግርህ አልችልም። በቃ ከተማ ውስጥ የሆነ የታወቀ አይነት ድጋሚ ያልሆንኩትን ሁሉ ነው የሆንኩት። ያልጠጣሁትን አይነት ነው የጠጣሁት። በቃ ከነበረው ልነግርህ አልችልም። በቃ level ኡን ከፍ አደረጉት። የሆነ ነገር በቃ ትንሽ ሳገኝ አልቻልኩም። Like manage ማድረግ አልቻልኩም። Handle ማድረግ አልቻልኩም። እና still ይሄ በቃ መጀመሪያ የሄድኩት ከሆነ ነገር ውስጥ ለመውጣት ነው እንጂ ሙሉ ለሙሉ ራሴን አልሰጠሁም። እኔ በቃ እስካሁን ድረስ ምን ያህል ኖርክ፣ ምን ያህል ተረዳ ብትለኝ ይችን ብቻ ነው የማውቀው። ግን like ብቻዬን ቁጭ ስል ወይ ኪሴ ባዶ ሲሆን ምናምን ትዝ ይለኛል። በቃ የሆነ በጣም ስለተከስተ ስታወራ ነበረ። ትዝ ይለኛል ማንም አልነበረም ከጎኔ። በቃ ይኸውልህ እንባ በእንባ ነው የምሆነው ብቻዬን ቤት ገብቼ እየሰከርኩ ነው። ግን እስካሁን ድረስ like የሆነ ሲጋራም በለው ሌላም ነገር እዚህ ጋር ማውራት የሌለብኝ ነገር ሁሉ ዝሙት በለው ምን በለው like it's በቃ
ምን ያለፍኩበት
ከጌታ ለመሸሽ ምክንያት ነው የምፈልገው።
በጣም አስፈላጊ ነገር ግን ደም ባንክ ነው የሚቀመጠው። በደንብ ስሙኝ guys፣ ደም አስፈላጊ ነገር ነው ለሰው ልጅ፣ ግን ደም ባንክ ነው የሚቀመጠው ተቆልፎበት፣ ያውም ስትፈልግ። እንደዚህ ነው ክርስትና ላይ እንደ ውሃ አይደለም የክርስቶስን ደም የሚጠቀመው። ኃጢአት ስትሰራ አባ እግዚአብሔር እንዲህ ምን አይነት ጸሎት ይወዳል መሰለ? አልችልምና አልቻልኩም ምን ይወዳል በጣም እግዚአብሔር። እኔ ስትል ይወጣል። እኔ በጣም ትዕቢትን እግዚአብሔር በደንብ ነው የሚጠላው። በደንብ ስሙኝ ክርስቲያኖች። እኔ አንድ አጋጣሚ ልንገር፣ ከዚህ በፊት ተናግሬያለሁ። የሆነ ቀን ከቤት ጌታ እንደተቀበልኩ በሁለተኛ ሳምንት የገጠመኝ ልንገር። 2 ሳምንት ነው። ከዛ አንዷን ሳምንት ቤቱ አልኩኝ። በጣም በቃ እየጸለይኩ ነው ምናምን። ሁለተኛ ሳምንት ላይ ከቤት መውጣት ፈለግኩና ዛሬ ማንም አልሰድብም፣ ጴንጤ ነኝ፣ በቃ ተቀይሬያለሁ። ስለዚህ ሰው እንዳልክ ጴንጤ ነው ብሏል፣ መጠጥ አይጠጣም፣ አልሰድብም ብዬ ከቤት ወጣሁ። በራይድ እየሄድኩኝ ራይዱ ሹፌሩ ውሻ ነው የሚያደርገኝ፣ ይሰድበኛል። በቃ ውሻ ቻልኩት፣ ዋጣረኩ ዋጣረኩ ዋጣረኩ፣ አልቻልኩም። ልክ ዴስቲኒ ጋር ስደርስ ሰፈር ነው፣ የሰፈር ልጆችን አየሁ ምናምን። ምንድን ነው ያልከኝ ብዬ ራይዱ ሹፌሩ ላይ ጓቤ ሙልጭ አደረኩት። ሙልጭ አድርጌ ከሰደብኩ በኋላ መንፈስ ቅዱስ ምን አለ? እንዳልክ ያለ እኔ አትችልም አለ። ያለ እኔ አትችልም አለ። ስለዚህ የሚያስችል እግዚአብሔር ጸጋ ተገልጧል። ሁሌ የምነግርህ ነገር እግዚአብሔር አሁን የጻፍከውን comment ይወደዋል። አልችልም፣ አቃተኝ። ጌታ ኢየሱስ ምስክሬ ነው። ከነገ ጀምሮ ራስህ ለውጡን ታየዋለህ።
የመስጠት ጸጋ ቢኖር እንኳን አልተጠቀምኩበትም። አለ፣ ጸጋ አለ፣ ጸጋ ብለሃል። እግዚአብሔር ለሁሉም ሰው ጸጋ ሰጥቷል። ግን በአግባብ የመጠቀም ነገር፣ የሆነ fake ነገር አለማድረግ፣ የሆነ ራስን መሆን፣ ይህንን አየው፣ ራስን የመሆን አቅም። አሁን እኔ ምንድን ነው የምፈልገው? እኔ for real የምፈልገው ምን አይነት መሰለህ? በቃ ይሄ ራሱን የሚያውቅ አይነት ሰው መሆን ነው የምፈልገው እንጂ like ይሄ በቃ የማስመሰል ህይወት ተክኜበታለሁ፣ ሰለቸኝ። Imagine, I know it well ግን ሰለቸኝ። Like ይሄ የሆነ የሆንኩትን ብቻ ነው መሆን የምፈልገው። Like እኔ for real አሁን እኔ ዛሬ ብጠይቀኝ በጣም ብዙ ሲጋራ ነው ያጨስኩት። እውነቴን ነው የምልህ። ቶሎ ቶሎ ዞር ላድርግ። አንድ ጠርሙስ ብቻዬን ብርጭቆ ሙሉ ይዤ፣ አሁን ይሄ ውሃ ስለሚሆን like it's fine። ግን like አሁን እዚህም ውስጥ ሆኜ like ሰላሙ ይናፍቀኛል። እዚህም ውስጥ ሆኜ እረፍቱ ይናፍቀኛል። እረፍቱ ይናፍቀኛል። ታውቃለህ፣ like በቃ እረፍቱን ቀምሼዋለሁ። በተለይ ደግሞ እረፍቱ፣ ወይኔ ሰላሙ፣ ማታ 2 ሰዓት ገብቼ ለሽ የምልበት ጊዜ ነበረ። አንተ አሁን እንደዚህ መቆየት ነው የምታስበው? ማታ 2 ሰዓት ገብቼ ፍራሼ ላይ ሆኜ እግዚአብሔር ሆይ ዛሬ እንዴት እንዳወጣኸኝ ምናምን እያልኩኝ ገና አመስግኜ ሳልጨርስ እንቅልፍ ይወስደኝ ነበር። አሁንስ አልተኛም ካልጠጣሁ።
እያነሳው ስማችሁን appreciate ላደርጋችሁ አልችልም እያንዳንዳችሁ። ጌታ ግን ያገለግሉትን ይረሳ ዘንድ ሰው አይደለም ይላል። ለዚህ ላሳያችሁት ፍቅር እግዚአብሔር የሚያደርገው ነገር አለ። የእናንተ መኖርም ነው አይደል? እንዳልኩ ሁሌ እየመጡ እኔ ይገርመኛል። ይሄ ጸጋ ነው። Like ኢየሱስ ሲባል አሜን በቃ ደስ ብሎት ኢየሱስን ሳመው ምን ስታደርገዋል ኢየሱስን?
እና እናንተም ተባረኩ። እዚህ ያላችሁ ጌታ ይባርካችሁ። እንዳልክ እንደሚጸልይላችሁ አምናለሁ። እሱም ደግሞ እንደሚጸልይ እናንተም እንደምትጸልዩለት ደግሞ አምናለሁ። እና ርዕሳችን ኢየሱስ ነው። ኢየሱስ ክርስቶስ አዳኝ መሆኑን ነው የምንመሰክረው እስከ መጨረሻው። እንዳልክ ደግሞ የተደገፈው ጌታ ኢየሱስ ስለሚባል፣ ስሙ ኢየሱስ ስለሆነ ብዙ ነገሮች like በቃ የሆነ ችግር አለበት ምናምን የምትሉት ነገር ሊኖራችሁ ይችላል። ግን ኢየሱስን ስለተደገፈ ማለት ነው እያደገ ብቻ ነው የሚሄደው። አድጎ ነው የጀመረው፣ አሸንፎ ነው የጀመረው። የያዘው ስም ኢየሱስ ነው። አሸንፎ ነው የጀመረው። እያያችሁት እያደገ እያደገ ይሄዳል። የእኛም ጸሎት ይሄ ነው። ጌታ ያው ጥሌን ከጎኑ አደረገ እንጂ እኔ ከሱ ጎን ወንድም የምመከር ሳይሆን የሚመክረኝ ነኝ፣ ወይ የሆነ ነገር ምል ሳይሆን ይመክረኛል ምናምን ይላል፣ ግን የምመከር ነኝ እኔ ከሱ የምታገዝ። እና ጌታ መልካም ነው። እንዋደድ፣ እንዋደድ፣ ቅን ልብ ይኑረን። አይናችን ሁሌ ራሳችን ላይ ይሁን። የተማርነውን አንርሳ። እኛ ምህረት ተደርጎልን ነው። ሰውን ደግሞ ልክ እንዳልክ እንደጠቀሳቻች ሳምራዊት ሴት እኛ ብንሆን አምስት ባል ነበረሽ ታሳፍሪያለሽ ነው የምንለው። ኢየሱስ ግን ይሄም በማለትሽ እውነት ተናገርሽ አላት። እውነት መናገሯን appreciate አደረገው። እንደዚህ አይነት ልብ አያችሁ። ግን እሷ የዛኔ በቃ ልቧን በቃ እሷን የፈለገው፣ እሷን ገንዘብ፣ እሷን ማዳን የፈለገው። ይሄ ልብ ይኑረን። አንተ እንደዚህ ምናምን፣ እኔ እኮ ነገ የሆነች ነገር ልሳሳት ሰው ነኝ። አሁን ማወራው በእኔ ጸጋ በእኔ ይመስላችኋል? ተደግፌ በክርስቶስ ጸጋ ተደግፌ ነው። ስለዚህ ልክ እንደዚህ አይነት አይን ይኑረን። በቃ መውደድ፣ የሆነ ነገር ሲሆን appreciate ማድረግ፣ ችግር እያለበት በጣም እያጨሰም አግኝታችሁት ሊሆን ይችላል። የሆነ ሰው በርታ አንተ እኮ ጌታን ትወዳለህ ስትለው እንዲህ ሰውዬ ምንድን ነው የሚለኝ ነው የሚለው፣ ግራ ይጋባል። አንተ ጣለው ምናምን ከምትለው ጌታ እኮ ይወዳል፣ አንተ ደግሞ ትወዳለህ። ባለፈው እያጨሰ አንተ ስታወራው እንዴ ግራ ይገባዋል። በዛ ቃል ውስጥ የምላሳችን ራሱ እኮ ኃይል እንዳለው ይናገራል። ያዕቆብ ላይ በምላሳችን እግዚአብሔርን እናከብራለን እንራገማለን ይላል። ይህ ምላሳችን ልክ እንደ ልጓም፣ ልክ የፈረስ እንትን ተይዞለት እንደሚመራው፣ ሙሉ ሰውነትን እንደሚቆጣጠር እንደሚይዝ ኃይል አለው። ከልብ የመነጨ ይሄ ደግሞ ከበቃ ስትወዱ ሰውን መልካም ነገር ስትናገሩ ኃይል አለው። ኢየሱስን ስትጠሩ ደግሞ ኃይል አለውና እንዳልክ ያቋርጠኛል ብዬ ብጠብቅ ብጠብቅ አላቋረጠኝም። እና እንወድሃለን።
ሀሳብ እኔ biblical ሲሆን፣ መጽሐፍ ቅዱሳዊ ሲሆን፣ እኔ በቀደም ዝም ብዬ አንድ ነገር እያሰብኩ ነበረ። ምን አይነት አምላክ ነው የምናመልከው? ምን አይነት አምላክ ነው የምናመልከው የሚለውን ሳስብ ክርስትናስ እንዴት ነው? እኔ አሁን እዚህ ጋር comment እያየሁ ነው። መውደቅ ለምጄ መውጣት ከበደ የሚል ማለት ነው። ክርስትና እንዴት ነው ካልከኝ ክርስትና ማንም እየጨረሰ የለም። By the way ምን ማለት ነው? እንደዚህ አንዴ ጌታን ተቀብሎ በዛው perfect ሆኖ የጨረሰ የለም። Up and down እስከ መጨረሻ በዚህ ህይወት ውስጥ ነው የምንኖረው። እግዚአብሔር ብቻ ነው የእምነታችን ጀማሪ፣ ኢየሱስ ብቻ ነው የእምነታችን ጀማሪ ፈጻሚ የሆነው። Perfect የሆነው ኢየሱስ ብቻ ነው። ኢየሱስ የእምነታችን ጀማሪና ፈጻሚ የተባለው በትክክል ስራውን በአግባቡ ያለምንም እንከን ያለምንም መውደቅ ፍጹም በሆነ መንገድ ጨርሶ የሄደው ኢየሱስ ብቻ ነው። ኢየሱስ ብቻ ነው። እና ክርስትናን መሰረት የምናደርገው በምንድን ነው? በጣም of course የቅዱሳን ጉባኤ ነው፣ ምንም ጥያቄ የለውም። ግን ክንፍ ያላቸው ቅዱሳን አይደሉም። ገብቶሃል? አሁን አንድ ሰባኪ ሲያስተምር ምን አለ? የድሮ እግዚአብሔር ርቦኛል ስትል መና ነው የሚያወርድልህ። የአሁኑ ግን feel ያደርገዋል ራብህን። መጀመሪያ አንተ understand የሚያደርግህ ይሻላል እኮ። ምክንያቱም አንድ መልአክ በአሦር ምድር ላይ ወርዶ ፈጃቸው የሚል ጥቅስ ታውቃለህ? መልአክ ድካም አያውቅም እንዴ? ተኝቶ እኮ ኤልያስ ይኸውልህ በበረሃ ወጥቶ ተኛ። ኤልያስ ጓደኛ የለውም፣ የሚያጽናናው ሰው የለውም። ጳውሎስ እኮ እስር ቤት እያለ የሚያጽናኑ ነበሩ። በቆላስይስ መዝጊያ ላይ የጻፈው ደብዳቤ ነው። ኤልያስ ሰው የለውም፣ ተራራ ላይ ወጥቶ ተኛ። ከአባቶቹ ያልበልጥ ቀወጠ፣ ተኛ። መልአክ መጣ፣ ትርስትርስ አለው። መልአክ ራብ አያውቅም። ገብቷል። ምግብ ይዞ ነው የመጣው። አይራቡም፣ አይጠው መድከም አያውቅም። ኤልያስ ደከም እንደ ጌታን እያገለገል ትደክማለህ እንዴ ነው የሚል መልአክ። ለምን ካልክ እዛ ድካም የለም። እነሱ ከጠዋት እስከ ማታ ቅዱስ ነው የሚሉት፣ አይስማማቸውም በእንትን እንትናቸው ድካም። እና ኤልያስን አሁን understand አያደርግም መልአክ። ገብቷል። ኢየሱስስ understand ነው የሚያደርገን።
ለምን? He knows ሰው ሆኖ አይቶታል። መላእክት ሰው ሆኖ አያውቁም፣ አያውቁም። ራብ ምን እንደሆነ አያውቁም። አንዳንድ ሰዎች ገብርኤል ተረዳኝ፣ አይረዳም። ገብርኤል እንዴት ነው የሚረዳ? ኢየሱስ ነው የሚረዳ። Understand የሚያደርገው፣ feel የሚያደርገው ያንተን ህመም ኢየሱስ ነው። ለምን ካልከኝ ኢየሱስ ሰው ሆኖ አይቶታል። መገፋትን ያውቋል፣ መራብን ያውቋል፣ መናቅን ያውቋል፣ ከማህበረሰብ መገለልን ያውቃል። ገብርኤል አያውቅም፣ አያውቅልህም፣ አያውቅልም። ለዛ ነው እኮ ኤልያስ ተርስርስርስ ምግብ አለውና ኤልያስ እዚህ ጋር ደስ የሚል በልቶተኛ የሚል ጥቅስ አለ ፖል። ሰው ግን ሰው ከባድ ነው ታውቃለህ። አልበልትም ከአባቶቼ by the way ሆዴ አይጉደል። ምግብ ከጾም ውጭ እንዳትረብ። በእውነት እግዚአብሔር አያስርባችሁ። ገብቶሃል? እግዚአብሔር በቃ ሲለው ነው አሶር ምድር ላይ የወረደው መልአክ ታውቃለህ አይደለ? አንድ የወረደው እግዚአብሔር በቃ ሲለው ለምን ካልከኝ ሂድ ተብሎ የተዘጋጀ ነው። ትእዛዝ ብቻ ነው የሚሰሙት የአምላካቸውን ብቻ። ገብቶሃል? ኢየሱስን ለምንድን ነው የእምነታችን ጀማሪና ፈጻሚ ተብሎ እንደኛ ሊራራ እኮ ይራራልናል ምንለው ለዚህ እኮ ነው ኢየሱስን። ገብቶሃል? አሁን ክርስትና መውደቅ አለ። በጣም ብዙ ሰዎች ይወድቃሉ፣ ብዙ ሰዎች ይነሳሉ። ብዙ ሰዎች በክርስትና ዓለም ላይ up and down ያለ ነው። ትልልቅ አገልጋዮች ስተው ሊሆን ይችላል። ክርስቲያን ግን አንድ ሽልማት ተዘጋጅቶለታል። ድናል ሲባል ምን ንስሐ የሚባል። እግዚአብሔር በጣም ስለሚወደን በልጁ በኢየሱስ ክርስቶስ ካዳነን በኋላ ዝም ብሎ እንዲሁ አልተወንም። ሜዳ ላይ ሽልማት አዘጋጅቶልናል። ሌላ ፓኬጅ አስቀምጦልናል። ንስሐ የሚባል። ደግመን እንደምንበድል አያውቅም። ልጁን ሲልክ ያውቃል። ገብቶሃል? ኢየሱስ ክርስቶስ መስቀል ስራ ፈጽሞ ከሄደ በኋላ ሰው ድጋሚ ኃጢአት እንደሚሰራ አያውቅም። እግዚአብሔር ያውቃል፣ ያውቃል፣ He knows ያውቃል። ግን ምን አዘጋጀ? ንስሐን አዘጋጀ። ከዛስ ዕለት ዕለት የኃጢአቴን ይቅር የሚል የታመነ አምላክ ነው። ኢየሱስ አንድ የመስቀል ስራ ጨርሻለሁና እንደሚያደርጋችሁ አድርጉ ብሎ አልሄደም እኮ። እንዴት አይነት ድንቅ አምላክ መሰለ የምናመልከው። እኔ ክርስቲያን በመንበርከክ ማመን አለበት። እዚች አንዴ አይደለም እኮ፣ ነገ ሊደግም ይችላል እኮ። ዛሬ ንስሐ ገብቶ ያን ኃጢአት ለነገ ሊደግም ይችላል። ነገም ተንበርከክ አይደለም ያንተን ኃጢአት የዓለምን ሁሉ ኃጢአት ሊያስወግድ የታመነ የክርስቶስ ኢየሱስ ደም አለ። ሁሉም በድካም ውስጥ ነው ያለው። ሁሉም ሱፍ የለበሰ አገልጋይ ሁሉ perfect ሆኖ አይደለም። ኃጢአት የሚባለው ነገር ሰው ዝም ብሎ የሚያስበው እኚህ ጫት መቃም መጠጣትና ዝሙትን ያስባል። No, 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 no። ወንድምን መጥላት church ውስጥ አለ። ወንድሙን የሚጠላ ነፍሰ ገዳይ ነው። ወንድሙን የሚጠላ አገልጋይ አለ። ኃጢአተኛ ነው። በየቀኑ ግን ንስሐ እየገባ ነው መድረክ ላይ የሚቆሙ። እና እኒህ ሰዎች እንዴት መድረክ ላይ ቆሙ ካልከኝ ጸጋ። እኔ እኮ ጸጋን እንዴት እንደምወደው እኮ ፖል፣ ጸጋን እንዴት እንደምወደው። አማንና እኔን ያቆመን ጸጋው። እንደ እገሌ የሚባል አገልጋይ ትላንት እንደዚህ ሆኖ፣ አንዳንድ ሰዎች እኮ በግል የአገልጋዩን ስህተት የሚያውቁ ሰዎች አሉ አይደለ? እንደዚህ ሆኖ ምናምን እንዴት ይሰብካል ስል ጸጋ። ጸጋ ማለት ምንጣፍ ላይ ስትቆም፣ ለምሳሌ አንተ ሰው ቤት ገብተህ ምንጣፍ ላይ ቆምክ፣ ምንጣፉ ከስር ቢጎተት ትወድቃለህ አይደለ? እንደ ምንጣፍ የያዘ ጸጋው ላይ ቆመን ነው። የዚህን ዓለም ኃጢአትና ነውርን ሊያስክድ የሚችል የእግዚአብሔር ጸጋ እንደተገለጠ መጽሐፍ ተናግሯል። ያንን ጸጋ እንደዚህ አፈሰሰልን። ታውቃለህ፣ አልሰስትም። እግዚአብሔር የሆነ ነገር ጸጋን ካይላል ጸጋን ካየው ጸጋ እና ምን አይነት አምላክ ነው የምናመልከው ስል አንደኛው ይሄ ነው፣ ሁሌም ሊምር የታዘ። ሁለተኛው በጣም የሚገርመ የሆነ መዝሙር church እየተዘመረ አይኖቹ እሳት ነበልባል ናቸው የሚለውን ዝም ብዬ ማሰብ ጀመርኩ። ፖል፣ አይኖቹ እሳት ነበልባል ናቸው ምን ማለት ነው? ዝም ብዬ አሰብኩ፣ ዝም ብዬ አሰብኩ፣ ዝም ብዬ አሰብኩና አይኖቹ የእሳት ነበልባል ናቸው ሲል አይኑ እሳት ነው ማለት ወይም የሚቦጎቦግ እሳት ምናምን ማለት አይደለም። By the way literal እንደዛ አይደለም፣ ግን አብጠርጥሮ ያያል ማለት ነው። አይገርም? ገብቶሃል? ምን ማለት መሰለ፣ ይሄ አይኑ ዘላለምን ያየዋል። ዮሐንስ ወንጌል 5 ትዝ አይልም ፖል? ለዘመናት እንደተኛ አውቆ የሚል ታውቃለህ። ሰውየው ሲያየው 38 ዓመት ወደኋላ ኢየሱስ የዘላለም አምላክ ነው ያያል እኮ። እኔ ምን አይነት ድንቅ አምላክ ነው የምናመልከው? ብሶ የሚያስበው አይኖቹ የነበልባል ሲባል literally እሳት እንደዚህ የሚንቦቅቦቅ አይደለም፣ አብጠርጥሮ የሚያውቅ ማለት ነው። ትናንትናንም ዛሬንም ጠንቅቆ የሚያውቅ። ምክንያቱም ዮሐንስ 5 ላይ እንደሚል ታውቃለህ? ልብና ኩላሊትን ይመረምራል ማለት በሌላ አማርኛ ነው። ዮሐንስ 5 ላይ እንደሚል ታውቃለህ? የቤተሳይዳ የምትባል መጠመቂያ ላይ አይደል ኢየሱስ መጥቶ ለዘመናት እንዲህ እንደሆነ አውቆ የሚል ጥቅስ አለ። እንዲህ እንደነበር አውቆ ማለት he knows፣ ያውቃል፣ ያውቃል። አብጠርጥሮ ነው የሚያውቀው። ለዛ እኮ ነው የወደዳቸውን እስከ መጨረሻ ወደዳቸው ማለት እስከ መጨረሻ እኔ የወደደኝ እና እስከ መጨረሻ በፖል ህይወት ውስጥ up and down የለም አለ። አያውቅም፣ ያውቃል። ሉዓላዊ አምላክ ነው። አያማክርም፣ አይጠይቅም። He knows God። እግዚአብሔር እኮ ነው። እግዚአብሔር ነው። እስከ መጨረሻ እንዴት ነው አንዴ ወዶ ፖል የሚወደው? ፖል እኮ የሆነ ሰዓት ላይ ጌታ ሆይ ሊያስቀይም ይችላል ብሎ ቢያቃጥር ሴጣን መጥቶ በቃ እስከ መጨረሻ ወደዋል። እስከ መጨረሻ ማለት በአንተ ህይወት ውስጥ ያለውን up and down ያውቃል እሱ። እኔ አንዳንዴ በጣም ነው የሚገርመኝ ይሄ ነገር እና ይህንን አምላክ ነው የምናመልከው። በጣም አሁን ክርስትና ለየት ያደርጋል። አንዳንድ ነገሮች እንትን ይመስላሉ ማለት እንዴት ምናምን የሚያስብል ነገሮች ብዙ ናቸው። በጠቢባንን በሚሉ ሰዎች ዓለም ላይ አይደል? አምነን ዳንን ስትል እንዴት ምናምን ይላል። አምነን ዳንን፣ ኢየሱስ እንደዚህ ተሰቅሎ የዛሬ 2000 የተሰቀለ ሞቶ ተነስቶ እሱን አንተ አምላክ ያ ምናምን ስል ፈላስፋዎች ይፈላሰፉበት፣ እነሱ ይፈላሰፉ፣ እነሱ ይራቀቁ፣ እነሱ መጽሐፍ ይጻፉበት፣ እነሱ ይቀልዱበት። ግን ኢየሱስ ለእኛ የነፍሳችን ብርሃን እንደሆነ አምነን ተቀብለናል። እኔ ኢየሱስን አሩ ነው ከምንም ነገር ጋር አሁን እንደዚህ አምጥቼ ኢየሱስ እና ምለው ነገር የለም። ኢየሱስ ብቻ ክርስትና ላይ ገብቶሃል። ኢየሱስ እና church መሄድ አላወዳድርም። ኢየሱስና የፈውስ አገልግሎት አላወዳድርም። ለብቻው ነው ጌታዬን የማመልከው ለብቻው። Worship ባይኖር እኔ በዚህ በሚኮላተፈው አንደበቴ ስሙን እጠራለሁ። ጸጋ ስለሰጠኝ ስለፈቀደልኝ። ቋንቋ እንኳን አጥርቼ ማላቅ ልጅን ስሙን እንድጠራ ከዛ ሰፈር ሲጠራኝ ኢየሱስ እንዴት እንደወደደኝ እኔ የመስቀሉ ፍቅር ብቻ ያስመልከኛል። ከጉልበቱ ስር እንድንበረከክ ያስገድደኛል። ታውቃለህ? ምክንያቱም አንዳንድ ሰዎች የእግዚአብሔር ባሪያ servant፣ we're servant ልጅ ነን፣ ግን አምነን ልጅ ሆነን የልጅነት ባሪያ የሚባል ታውቃለህ? ልጅ የሆነ ባሪያ ታውቃለህ? ልጅ የሆነ ባሪያ ማለት ነው አፍቅሮ የሚንበረከክ ማለት ነው። ወዶ የሚታዘዝለት፣ ተሸንፎ የሚሰግድለት በፍቅር። እና አንዳንድ ሰዎች የእግዚአብሔር ልጆች የእግዚአብሔር ባሪያዎች ሲባል እኔ ባሪያ አይደለሁም ልጁ ነው የሚል ምስል ሰው servant ነው፣ የአምላክ ነው እሱ። አንተ ተፈጥሮ ራሱ የባሪያ ነው። ምንድን ነው? ልጅ እኮ ነው ማለት ፍጡር ነህ።
ይሄ ትዕቢት ነው እንደዚህ
ይላሉ አንዳንድ ክርስቲያኖች። አንድ ክርስቲያን ስለገጠመኝ ነው እኔ ልጁ ነኝ በደሙ ገዝቶ እኔ ባሪያ አይደለሁም ነህ፣ ፍጡር ነህ። ምንም ጥያቄ የለውም። ከሱ ኋላ ነው የመጣው አይደለም። ነገን ቀጣይ ያለውን ነገር አታውቅም። ሉዓላዊ አምላክ አንድ እግዚአብሔር ብቻ ነው። ጠቅላላ ፍጡር ነው። መላእክትን በል ቅዱሳንን በል አንተም እኔም ሁላችንም ፍጡር ነን። እግዚአብሔር ብቻ አምላክ፣ እግዚአብሔር ብቻ ጌታ፣ እግዚአብሔር ብቻ ኃያል፣ እግዚአብሔር ብቻ ገናና፣ እግዚአብሔር ብቻ ብርቱ፣ እግዚአብሔር ብቻ ለዘላለም የነበረ ያለ የሚኖር። ግን ወዶናል። ታውቃለህ፣ ባለፈው አንድ ነገር ሲናገር ነበር አንድ ሰባኪ፣ እኛ ያመንን አሕዛብ ነን አለ። ያ ልክ ነው። አሁን አንተ እስራኤላዊ አይደለ አይሁዳዊ አይደለም፣ ኢትዮጵያዊ ነህ። ያመንክ አሕዛብ ነህ አንተ። ቅምቅማያቶችም እንጅላቶችም መቃብር ቀስቅሰህ ብትጠይቃቸው ለተራራ ነበር የሚሰግዱት። ኢየሱስ ነው አንተና እኔን የገላገለን። አይ አትስገዱ፣ ስራ አትማሱ፣ አንጀት አትቁጠሩ፣ ተራራ እንትን አትበሉ፣ ዕጣን አታጥኑ፣ መከራችሁን አትብሉ፣ እኔ በመስቀል ሞቼ አድኛችኋለሁ ብሎ ነግሮን ነው። በመንፈስ ቅዱስ ኃይል የተሰበከልን ወንጌል አምነን ተቀብለን ነው የክርስቶስ የሆነው እና ኢየሱስ ክርስቶስ ጌታ ነው። እዚህ ላላችሁ በጣም አንድ መልእክት ማስተላለፍ እፈልጋለሁ። እንኳን እናንተን ኢየሱስ እኔን ይወዳል፣ እኔንም ወዶኛል፣ እኔንም ወዶኛል። ስለዚህ እንድንጸልይላችሁ የምትፈልጉ ሰዎች ካላችሁ እንጸልይላችኋለን። ጌታን መቀበል የምትፈልጉ፣ ወደዚህ ጌታ መምጣት እፈልጋለሁ የምትሉ ሰዎች ካላችሁም ደግሞ አንድ ቁጥር ጻፉ። አይ ጸልዩልኝ፣ ከዚህ ነገር መውጣት በጣም ከብዶኛል፣ ጸሎት ያስፈልገኛል፣ እንዲያግዘኝ እፈልጋለሁ፣ መንፈስ ቅዱስ በዚህ ጉዳይ ላይ እንዲያስጨክነኝ እፈልጋለሁ፣ ጸጋ እንዲሞላልኝ እፈልጋለሁ፣ እንዲበዛልኝ እፈልጋለሁ። እባካችሁ ጸልዩልን የምትሉ ሰዎች ካላችሁ ሁለት ቁጥር ጻፉ፣ እንጸልያለን።
እኛ ከእናንተ የተሻልን ሆነን አይደለም፣ የተሻልን ሆነን አይደለም። ግን አንዱ ለአንዱ ይጸልይ። እናንተ ለእኛ እንደምትጸልዩ ሁሉ እናንተ ለእኛ ትጸልያላችሁ። ምንም ጥያቄ የለውም። ምንም ጥያቄ የለውም። ስለዚህ እንጸልያለን። እግዚአብሔር አሁን ከገባችሁበት ለመቁረጥ የከበዳችሁን ነገር የሚያስቆርጥ የእግዚአብሔር ጸጋ አለ። ለመተው በጣም ያስጨነቃችሁ ነገር እኔ እንንገራችሁ። እኔ ምሳሌ ልንገራችሁ። እኔ ውሃ ይዤ እዚህ live ላይ ሐሙስ የኢሬቻ ማግስት የዛሬ ዓመት የት እንደነበርኩ ታውቀዋል። አንድ የክርስቶስ ፍቅር በቃ ነካ፣ አርፈህ ተቀመጥ። በዚህ መሀል up and down የለም፣ ክፍተት የለም ወይ አለ። 2 ቁጥር የጻፋችሁ ሰዎች ካላችሁ seriously ስለምናወራ እንጸልይላችኋለን። የምር እንጸልይላችኋለን።
Yeah, by the way ስለ ጸጋ ስታወራ እዚህም አሁን የጻፋችሁ አላችሁና እስኪ ወንድማችን ከገባ ሰላም እንበለው እስኪ።
እሺ ሰላም ልበላችሁ። ፖልዬ ይቅርታ ስላቋረጥኩኝ። እንዳልክ እኔ በሁሉም ቦታ ነው የማውቅህ። ማለት ማወቅ ስልህ ይሄ ሚዲያም ላይ ማውቅሃለሁ፣ ጄቲቪ ላይም ከዛም በፊት የሆነ like እና like የሆነ እንትንህ ደስ ይለኛል። ይሄ motive ህ ምናምን ደስ ይለኛል። በቃ የሆነ ነገር አለ ፊት ለፊት የሆነ ቱግ ቱግ የሚል ነገር ለአንዳንድ ሰው ego ሊመስል ይችላል። ግን ደግሞ like ይሄ ከውስጥ ያለውን ነገር የማውጣት አቅም ከሌለህ በስተቀር like እንደኔ shy ነው የምትሆነው ሁልጊዜ። እኔ አሁን ምን መሰለህ like in general ነገሮች ውስጥ ከገባው like almost እንግዲህ ወደ 10 ምናምን ዓመቴ። የሆነ ቀን በአጋጣሚ በቃ ቶዤ ቁጭ ባልኩበት ነው የሆነ ሰው even እንኳን ደግሞ በጣም ከባዱ relationship ውስጥ ስትገቡ በኢየሱስ እንደዚህ አብሮ የሚያግዝ በጌታ የሆነ ሰው ካልሆነ በስተቀር እኔ አሁን ሁለት ልጆች አሉኝ፣ አግብቻለሁ ምናምን ልጅ አለው፣ ግን ሰው totally different ነን እኛ። እኔ like ጌታ በቃ አንድ ቀን በቃ አሁን የሳምሶን አይነት ጸሎት ነው የምጸልየው። አንድ እድል በቃ አንድ እድል ድጋሚ አንድ እድል ከተሰጠኝ ከዚህ በኋላ ቢያንስ ደግሜ የማላገኘው እድል ስለሆነ ማበላሸት አልፈልግም። ምክንያት ልሞት እችላለሁ እና like እንደውም ሰሞኑን ሞት ሞት እየሸተተኝ ነበር። በጣም በቃ የሆነ ብስጭት ብስጭት ምሬት።
አትሞትም። ሴጣን አውቆ ነው የሚያሰራው በጆሮ ላይ፣ አትሞትም።
አዎ በቃ ብስጭት፣ በጣም ብስጭት፣ በቃ ብስጭት በትንሽ ነገር like የሆነ እጄ ላይ መሳሪያ የለም እንጂ ውስጤ አንዳንዴ like የሆነን ሰው ሳርድ ስገል ሁሉ የሚታየኝ ጊዜ አለ። Like በቃ እንዲህ imagine አደረገውና satisfied ሆናለሁ። ታውቃለህ፣ ልቤ ውስጥ የሆነ እረፍት ይሰማኛል። የሆነ እንደዚህ ይቅር ብያለሁ ያልኩትን ሰው ድጋሚ ትዝ ይለኛል የሆነ ነገር ሳይዛ ሰው ላይ። እና like ይሄ እንዴት መሰለህ ከወጣህ በኋላ ሁለት ነው የምትሆነው። አንድ እዚህ ጋር የተቀበልከው ህይወት አለ፣ የምትወደው ህይወት አለ፣ ድኜበታለሁ ብለህ የምታምነው ህይወት አለ። ሁለተኛው ደግሞ so difficult ይሸውድሃል። በቃ መተው አትችልም። በቃ መተው አትችልም ስለ የሚያስጨክነውን ኃይል እስክታገኝ ድረስ መተው አትችልም እንጂ እግዚአብሔር ይችላል። እኔ ባልችልም በእኔ ህይወት ላይ እግዚአብሔር ይችላል። ሰው በቃ እኔ አሁን በጣም አንተ ላይ አሁን እንዴት ነው መሰለህ እኔ jealousy ልበለው ሰው እንደሚረዳው ሳይሆን አንዳንዴ ጓደኛችንን ጀለስ ብለን እንጠራ የለ ኢትዮጵያ ውስጥ ትርጉሙ ሳይገባን እንደዚህ አይነት jealousy like ደግሞ በአማርኛው የመንፈሳዊ ቅናት አይነት ነገር በቃ የሆነ I wish I have your power like to be like this much የሆነ bold ነህ። በጣም ነው ማደንቅህ። ለዛ መጀመሪያ you have like boldness, like strength በጣም ነው ደስ የሚለው። እኔ በቃ shame ይዘኛል። Comment እንኳን ልጽፍልና እንደዚህ ብጽፍ እንደዚህ ቢሉኝስ ገና ሰው imagine ዋጋ ለከፈለልኝ አይደለም የምጨነቀው፣ እሱማ እንዴ ከፍሎልኛል። ለሰው ሞራል ሰው ስለኔ ምን ያስባል፣ or ደግሞ እዛ ሰፈር ስለኔ ምን ይወራል አይነት ተራ የሆነ አሉባልታ ያሳስበኛል። እና ከዚህ አንጻር ነው ትንሽ ቆይተህ ወደኋላ የሚታይ ቢሆን ኖሮ live የነበርኩበት ቦታ የምናወራው ወሬ የምንሰማው ዘፈን ምናምን በቃ still satisfy ግን አይደለሁም። የሆነ የማስመሰል አይነት ነገር በየቀኑ እንዴት ነው ይሄ ሁል ጊዜ የተፋኸውን መላስ እንደ ውሻ። Like እኔ ራሴን እንደ ባሪያም አይደለም፣ ቅድም ባሪያ ነን ያልከው እንደውም ባርነት ክብር ነው። ልጁ ሲመለስ ነው እንደ ባሪያው ልሁን ያለው። እኔ እንደ እሪያዎቹ ነው የሆንኩት። በቃ የእሪያዎችን ምግብ ነው የበላሁት። በቃ ማጭበርበሩ ብትል ሌብነቱ፣ የመጠጥ ሽያጭ፣ የሌላም ነገር የሌላ የሌላ ይሄ income ኡ ራሱ የሚመጣው ሊወጣ ነው የሚመጣው። ሲወጣ ግን ያንተንም ተስፋ ነው ይዞ የሚወጣው እና በቃ የሆነ income ኡ ይመጣል። እኔ ጋር income ችግር የለም። የእውነቴን ነው የምልህ። ግን እንዴት አመጣኸው ብትለኝ አፍራለሁ፣ መናገር አልችልም።
እንዴት ነው አሁን አንተ በያዝከው ነገር ነው እንጂ ሰው የሚቀናው፣ እንዴት አድርገህ እንዳመጣኸው ቢያውቅ ሰው አጠገብህ አይደርስም፣ ይፈራሃል። እና like በቃ እንደዚህ አይነት ይሄ ከህይወት ጋር የተያያዘ፣ በቃ ከህይወት ጋር ከኑሮ ጋር የተያያዘ፣ like እንደዚህ ከቤተሰብ ጋር የተያያዘ ነገር ይመጣብሃል። አንዳንዴ ዘረኛ ያደርግሃል፣ አንዳንዴ ሌባ ያደርግሃል። እና እንዴት ነው like አሁን እንደዚህ አይነት challenge ኦች of course እኔ ጋር ብቻ አይደለም ያሉት። እኔ ምን የተለየው ኢዮብ አይደለሁም። ግን እንደዚህ አይነት challenge እስቲ እናንተ እንድትመክሩ የሚፈልገው ከመጸለያችሁ በፊት እንደዚህ አይነት challenge እንዴት አለፋችሁ?
እንዳልክ አንድ ነገር ልበል።
እሺ ቀጥል።
እሺ፣ እኔ ስትናገር የተረዳሁት ነገር ምንድን ነው? ያው አሁን በዚህ challenge ውስጥ አለፍኩት ላልኩ አላውቅም። ያው በጌታ ጋር ከሆንኩ በኋላ እንደዚህ ብዙ ጊዜ እዚህ አጉል ሁሌ የጸደቀው ምናምን አይደለሁም። ጌታ እየደከምኩ እያነሳኝ፣ ጸጋው ግን ሲያነሳኝ ሁሌ ከነበርኩበት ይበልጥ አንስቶኝ ነው የምመጣው። ለዛ ነው ሁሌ ትምክህት ማይኖረኝ፣ ሁሌ ትሁት መሆነው ጌታ ስለሚረዳኝ በጸጋው ስለተደገፍኩ ነው። እና አንተ ስትናገር ግን ያየሁት መጀመሪያ ተምረ እየተማርክ ነበር። ከዛ በኋላ ሳትጠመቅ ከዛ ነገር አቋረጥክ። አሁን ደግሞ ሰይጣን ምንድን ነው የሚያደርገው እያለ እኔ የተረዳሁት ነገር already ከእጁ አምልጠህ እዛ ሄደሃል። ገብቶሃል። ከዚህ በፊት በቃ ያን ነገር አይቷል። አሁን የሚመጣብህ ከነበረው ኃይል በበለጠ ነው። ለምን? አሁን ሊያጠፋ ነው የሚፈልገው። አሁን ያን መጀመሪያ ነገር አይቷል። ስለዚህ ሊገል ነው የሚፈልገው። አሁን ሰይጣን በሙሉ ኃይሉ ነው የሚመጣው። አንዴ ተነካክተህ አይቷል። ገብቶሃል። እንዳትጨርስ ያደረገም፣ እንዳትጠመቅ ያደረገም፣ እስከ መጨረሻው እንዳትሄድ ያደረገ በቃ ሰይጣን አሁን plan by the way አሁን መረዳት ያለብህ እዚህ ጋር ይህን
ፖልዬ ይቅርታ። ከዛ በኋላ ድጋሚ like almost 8 ወር 9 ወር አቋርጬ በጣም የሚገርም ፓስተር ነው። በህይወት የእግዚአብሔር ሰዎች ሰው እንደሚያወራው መጥፎ የእግዚአብሔር ሰው ገጥሞኝ አያውቅም። እግዚአብሔር like አቅሜን ስለሚያውቅ ነው መሰለኝ በጣም still አሁን ድረስ እኔ ደብረ ዘይት ልጅ ነኝ፣ የቢሾፍቱ ልጅ ነኝ። Sorry፣ እዛ አማኑኤል ህብረት የተቀበልኩት ኮንፈረንስ ፓስተር ካሳሁን እያስተማረ ነው። By the way እንደውም የሆነ እሱ ሲናገር የነበረው ስለ ስያሜዎች ስለ ምናምኖች እያወራ እግዚአብሔር እንዴት ሰዎችን ማግኘት እንደሚፈልግ እያወራ ምናምን ነው። በቃ የዛን ቀን የቆረጠልኝ። እውነቴን ነው የምልህ። አጭሼ ያስቀመጥኩትን weed ማታ ገብቼ ሽንት ቤት ውስጥ ነው የጣልኩት የዛን ቀን ማታ። ግን ከዛ ወጥቼ ድጋሜ በሚቀጥለው ዓመት ነው የተጠመቅኩት። ከተጠመቅኩ በኋላ ደግሞ ወደ አረብ ሀገር መጣሁ። አረብ ሀገር ስመጣ እዚህ ቤተሰብ ነበረኝ። እኔ በጌታ ብቻዬን ነበርኩኝ እና ገና አዲስ ነኝ። አዲስ ነኝ ስል ገና ይሄ ለመውጣት በር የምፈልግ አይነት ሰው ነበርኩኝ እንጂ መጠመቅ ተጠምቄያለሁ። እዚህም ብዙ ጊዜ ጌታ ምስክሬ ነው የምልህ፣ ብዙ ጊዜ በጣም የሚደውሉልኝ ሰው የሚወዱ አይነት የክርስቲያኖች አሉ። እዚህ አሁን ካታር ነው የምኖረው እና እንደው credit መስጠት ለእግዚአብሔር ነው። ግን አንዳንዴ ሰዎችም ደግሞ የሆነ ልባቸው ጥሩ ሲሆን ሌላም ሰው ከኔ ከደካማው አልፎ ጠንካራም ሰው ሊያተርፉ ይችላል። እና like መጠመቅ ተጠምቄያለሁ። የ church ህብረት ይሄ like ከአማኑኤል ህብረት ደብዳቤ ተጽፎልኝ ነው የመጣሁት ወደዚህ ሊመጣ ነው ስላቸው
ትምህርቱንም ጨርሳል።
ለ church እንኳን የደህንነት ተምሬ ጨርሼ ፈተና ሁሉ ተፈትነን ከ30 27 ምናምን እንትን ብዬ ነው እንትን ያልኩት። እና like ይሄ አሁን ቅድም ያልከው ትምክህት ትዕቢት አይነት ነገር ይሄ ትንሽ ተዋርሶ ነበረ አዋቂነት ስሜት ግን like ባዶ ሲመረመር እና like ይችን ብቻ ልጨምር ብዬ ነው።
Yeah፣ መልካም። እንዳልኩ ትምህርቱንም መቋረጥ የለበትም። ማለት አሁን ለምሳሌ እሱንም ጨርሰ ደቀ መዝሙር አገልግሎት ምናምን የሚለው ባለፈው እንዳልክም አሁን ቅድምም ሲያወራ ነበር። ትንሽ የሚከብደው ነገር ከዛ መውጣት I think ይሄ ህብረት አለመኖሩ ያን ያህል የሚያወሩ ምናምን ሊኖሩ ይችላሉ። ግን እንዳልክን አሁን እየደወለ እንደዚህ የሚለው ምናምን በጣም ይጠቅማል አይደል? እኔም እንደዛ ነበር እና ምናምን ዛሬ ትምህርት አለ። ከዛ እዚህም ስመጣ እኔም እዚህ የራሴ ፕሮግራም አለኝ። ከዛ እንዳልክ ጋር በየቀኑ ገባለሁ፣ የሆነ ሰው ጋር እማራለሁ። አይምሮዬን ለሰይጣን space አልሰጠውም። ገብቷል። ምክንያቱም አለ አየሩ ላይ ከአንተ ወጥቷል፣ ግን አየር ላይ እኮ አለ። መብቱ እኮ ነው፣ መኖር ይችላል። ገብቷል። ሰይጣን አለ፣ አየር ላይ አለ። ስለዚህ እየመጣ attack እያደረገ ምንድነው ዓላማው? ልጅነትህን በቃ እንድትጠራጠር፣ ጌታ እንደማይፈልግህ ለማሳሰብ ነው የሚሄደው። በቃ ጌታ አንተ በቃ በዝቷል ምናምን ምናምን ሊልህ ነው የሚፈልገው። እኔ ግን የፈለገ በለው፣ እኔ የፈለገ ይሁን፣ እኔ የሆንከውን አላቅም፣ ግን የፈለገ በለው አንተ፣ የክርስቶስ ደም ግን ማለት ነው፣ የክርስቶስ ደም ግን አሁን አንተ መተህ መናገርህ ራሱ፣ ይህን ነገር መናገርህ ራሱ አንድ በቃ እርስ በርስ ኃጢአትን ለወንድም ተናገር እንትን ትላለህ ነው የሚለውና ትፈወሳለህ ነው የሚለው። ስለዚህ ይሄ አንዱ step ነው። አሁን ያረከው ራሱ አንዱ step ነው። በቃ አሁን ጨርስ። ሰይጣን ተጋለጠ። አሁን ገብቷል። ይሄን አይፈልግም፣ እንድታወራ አይፈልግም። እዚህ ጋር መተህ እንድታወራ ምናምን አይፈልግም። እዛው መያዝ ነው የሚፈልገው። ልጅነትን ጥያቄ ውስጥ ያስገባል። እንኳን የኛ ኢየሱስ ክርስቶስን እስኪ አንተ የእግዚአብሔር ልጅ ከሆንክ እኔን አድርግ ብሎታል። እና የክርስቶስ ደም ደግሞ የታመነ ነው። እኔ ሁሌ ስወድቅ ስነሳ ማየው ማለት ነው፣ የጌታዬ ደም ከኔ ኃጢአት ምን ማለት ነው እላለሁ። የኔ ጌታ ደም ይበልጣል እላለሁ። አምናለሁ በክርስቶስ ደም። መጽሐፍ ቅዱስ ላይ ያሉትን አባቶቻቸው ዳዊት እንደ ልቤ ተብሎ የወደቀ ነው። ገብቷል። ወድቆ የተነሳ ነው። ሌሎች እስኪ ማን ነው ያልወደቀ? ማን ነው ኃጢአትን ያልሰራ? ሁሉም ሰርቷል። ያልወደቀ የለም። ስለዚህ ሰይጣን የሚፈልገው አንተን መጨረሻ ላይ ለመግደል ነው፣ ለማውጣት ነው፣ ተስፋ ለማስቆረጥ ነው። ግን ክርስቶስ አሁንም ፍቅሩ ያው ነው። ይህን መረዳት አለብህ። ይህን ማወቅ አለብህ። አሁንም ይወድሃል ክርስቶስ። ገብቶሃል። ይሄን ነው ከአንተ በቃ አሁን እየሞከረ ያለው። አሁን መናገር ለእኔ በጣም ትልቅ ነገር ነው። በቃ ገብቶሃል። አሁን already በቃ መንገድ ውስጥ ገብተሃል። መንገድ ውስጥ ገብተሃል። ከዚህ በላይ ሌላም እንድታወራ አልፈልግም። ግን የምንጸልየው የሚጸልዩልህም አሉ። ይኸው ከታች ሻሎም ጽፈዋለች እና
እኔ አንድ ሀሳብ ልስጥና ወደ እንትኑ ብንሄድ ደስ ይለኛል። እንዳለው እሱ አድርጌያለሁ የሚላቸውን ነገሮች እኔ ምንም ጥያቄ የለውም አድርጌያቸዋለሁ። እሱ ሰርቻቸዋለሁ ያላቸውን ኃጢአቶች ሁሉ እኔ አልፌባቸዋለሁ። ዛሬ ምን ሆኜ ነው እስክል ድረስ እንዴት ይህንን ልትገረም ቻልክ በትላንትና ህይወት ካልከኝ፣ የእግዚአብሔር መንፈስ ጸጋ ምንለው የተገለጠው የዚህን ዓለም ኃጢአት የሚያስክደው ጸጋን ሁሌም መለመን አለብን። አንደኛ በቃ አልችልም እግዚአብሔር ሆይ። አሁን ጌታ አንዳንድ ሰዎች ይላሉ ጌታን ተቀብለህ ተመልሰህ እንዴት ይህን ነገር ማድረግ አትችልም ካልክ፣ ልክ እኔ ጌታን እንደተቀበልኩ ሁሌም ለራሴ የምነግረው ነገር ጌታ ሆይ እኔ አልችልም፣ ለዚህ እዚህ ህብረት ውስጥ አንተ ነው የጠራኸኝ። እኔ ዛሬ መጠጣት ያልቻልኩት ጠጪው ጠፍቶ፣ የሚያጠጣው ጠፍቶ፣ ገንዘቡ ጠፍቶ፣ አጋጣሚው ጠፍቶ አይደለም። By the way የእግዚአብሔር ጸጋ ማለት ምን ማለት ነው? እውቀቱ እያለ የሚያስክድ ማለት ነው። ይህንን መጀመሪያ ማመን አለብን፣ ማመን አለብን። እውቀቱ አለ። እኔ አሁን ከዚህ በወጣ በጣም ስመውኝ የሚቀበሉ ለክለብ በጣም የምመች ጨፋሪ ነኝ። የምመች ገባው ከተባለ ቀውጢ ማድረግ ሰው ነኝ ከጫፍ ጫፍ። ለምንድን ነው ይሄንን የሚያስንቅ የእግዚአብሔር ጸጋ አለ። እንዴት አገኘው ካልከው ሁሌም እንበረከካለሁ ወንድሜ፣ ሁሌም እንድታቅ የምፈልገው ነገር እኔ አልችልም እላለሁ። እኔ ለምንድን ነው እዚህ ውስጥ የጠራኸኝ ጌታ ሆይ? ምክንያቱም መጽሐፍ ቅዱስ ምን ይላል መሰለህ? የሐዋርያው ቅዱስ ጳውሎስ መልእክት ወደ ቲቶ ሰዎች በጻፈው መልእክት ላይ ምዕራፍ 2 ከቁጥር 11 ላይ ደስ የሚል እግዚአብሔር ቃል አለ። ሰዎችን ሁሉ የሚያድን ይሁን፣ በደንብ ስማኝ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ በኋላ ይህም ጸጋ አለ። ምን አይነት ጸጋ ነው የተገለጠው? ጳውሎስ የእግዚአብሔርን የሰው ልጆች ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ በኋላ ምን አይነት ጸጋ ብሎ ሲጠይቁት ይህም ጸጋ አለ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁን ዘመን እንድንኖር ያስተምረናል። ጸጋው ነው። አንድ ጴንጤ ለምንድን ነው አልኮል ላይ ያላገኘው የሆነን ጴንጤ ካልክ ጸጋው አግዞት ነው። እሱ ችሎ አይደለም። ሰው ዛሬ አልጠጣም ብሎ አለመጠጣት አይችልም። እኔ ዛሬ አልሰድብም ብዬ ከቤት ወጥቼ ሙልጭ አድርጌ የሰደብኩበት ቀን አስታውሳለሁ። ሰው ወዲያው ነው ግን ጌታ ሆይ ስል አየህ ያለ እኔ አትችልም አለኝ መንፈስ ቅዱስ። አትችልም ያለ እግዚአብሔር ያለ መንፈስ ቅዱስ። By the way ወንድሜ ዛሬ አልጠጣም ስላልክ አይደለም የማትጠጣው። እግዚአብሔር ሆይ እኔ አልችልም ዛሬ በዚህ ርኩሰት ውስጥ እንዳልመላለስ ጸጋ ያግዘኝ ብለህ መንገር አለብህ። እግዚአብሔርስ አልችልም ስትል እሱ ብቅ ይላል። አይ እኔ ስትል እግዚአብሔር ይወጣል። እግዚአብሔር ከአንተ ህይወቱ ዞር እንዲል እድል አትስጥ።
በቃ አልችልም በል። ሁሌም ጠዋት ተነስተህ ጌታ ሆይ ዛሬ እንደዚህ እንደዚህ access ኦች ይኖራል፣ ጓደኞቼ በዚህ ይደውሉልኛል፣ ከዛ ደግሞ እንደዚህ weed ና ጭስ ይላሉ፣ እንደዚህ ይላል፣ እኔ አልችልም እንደምታደርገኝ አድርገኝ በለው። እሱስ እንዴት እንደሚያኖር ያውቅበታል። እንዴት ከዚህ እርኩሰት እግዚአብሔር እንደሚገላግል ጸጋው በኃይል ስለተገለጠ አሁን ገባው የምትለው እንዴ እኔ ያላረኩትን አላረክም እኮ አንተ። እኔ እኮ double standard እኮ ዱርዬ ነኝ። Double standard ዱርዬ፣ ዱርዬነቴ አልበቃ ብሎ ዱርዬነቴን የሀገሪቱ ፖለቲካ ውስጥ የከተትኩ ሰው እኮ ነኝ። ድብልቅ ያለ ብሔር ከብሔር ማጋጭ ስናገር መርዝ ጣም ማድረግ ሰክሬ ላይ መጠጥ እንደ ክብር እኮ፣ መጠጥንማ እንደ ጌጥ ነው አንጠልጥዬ የምዞረው። ዛሬ ይሄን ያህል ጠጣው ብዬ ጠዋት ለማውራት ምጠጣ ሰው፣ ትላንት የጠጣው ትላንት ከትላንትና ወዲያ ያደርኳት chick እንዴት እንደምትመስል ብዬ ለማውራት ታሯሩጠ chick ለመጥበስና ለማውራት ምጋጋጥ ሰው ነኝ። ቁጭ ብዬ live ላይ ኢየሱስ ስልክትል ካየኸኝ ግን ጸጋው አስችሎኝ ነው። ጸጋው እንዴት ተውከው የሆነ ነገር አሁን ሴቶች የሉም አሉ፣ መጠጡ የለም አለ፣ የሚጋብዝ ሰው የለም አለ፣ ገንዘቡ የለም አለ፣ access ኡ የለም አለ። እንዴት ተውክ? የእግዚአብሔር ጸጋ እውቀቱና access ኡ እያለ ግን ያስክድሃል። ምኑ ጸጋው እንዴት አልችልም ስትል ጌታ ሆይ እዚህ ህብረት ውስጥ ጠርተኸኛል። እዚህ ህብረት ውስጥ ከጠራ በኋላ ወንጌላውያን አማኞች የሚል በልጁ በኢየሱስ ክርስቶስ ደም የሚያምኑ ህብረት ውስጥ ከጠራኝ በኋላ እኔ አላቅበትም እለዋለሁ። እኔ አልችልም ስል አቅም፣ እኔ አልችልም ስል ጸጋውን፣ እኔ አልችልም ስል እየገረመኝ አሁን ምን እንደሚገርመኝ ታውቃለህ ወንድሜ? ምን እንደሚገርመኝ ታውቃለህ? ሰው ምን ሆኖ ነው መጠጥ የሚጠጣው ማለት ጀመርኩ። ሰው ግን አይ ምን መጠጥ እንዴት ነው የሚጠጡ እስክትል ድረስ ነው የሚያግዝ። ልጅ እያለ መቼ ጭቃ ማብኳት እንዳቆምክ አታውቅም። በስንት ዓመት አቆምክ ብለህ አታስታውስም። መቼ ነው ዳይፐር መጠቀም ያቆምከው በልጅነት ብትል አታስታውስም። ልክ እንደዛ እንደማታስታውሰው ሁሉ የእግዚአብሔር ጸጋ መቼ ኃጢአትን እንዳቆምክ አስታውሰህ እንኳን ማደርስበት ጊዜ ደግሞ ይመጣል። ትተወዋል። ነጭ ልብስ ለብሰህ ጭቃ ላይ አትቀመጥም፣ አትቀመጥም። እስቲ ቆይ ጭቃ ላይ ልቀመጥ ብለህ በፕሮግራም ሄደህ ጭቃ ላይ አትቀመጥም። ስቴዲየም መሃል ይሄ ማለት መሰለ oh Jesus፣ ይሄ ማለት መሰለ ነጭ ልብስ ለብሰህ ከቤት ብትወጣ ዝናብ ዘንቧል። ለምሳሌ ዛሬ አሁን እየዘነበ ነው። ነገ ጠዋት ጭቃ እንደሚሆን አውቃለሁ። ነጭ በነጭ ለብሼ ወጥቼ ግን የጭቃ ፍንጣሪ አይነካኝም ማለት አይደለም። ይነካኛል። ፍንጣሪ ይነካኛል። ምንም ጥያቄ የለውም። ነጭ ለብሼ ግን ሄጄ ጭቃው ላይ አልቀመጥም። አንደኛ ይሄ ነው። ፍንጣሪው ግን ይነካኛል። እሚያልፍ የዚህ ዓለም ድካም ነው። ጭቃው ኃጢአት ነው። ዓለም በኃጢአት የተጨማለቀች በሞት የተጨማለቀች ነች። ነጭ ልብሴ ምንም ሳይነካ ወጥቼ እገባለሁ ማለት አትችልም። ፍንጣሪው ሲያገኝ ምንድነው የምትመጣው? ማታ ትመጣና ልብሷን ታወልቃታለህ፣ ታጥባታለህ። ማታ ትመጣና አባት ፊት ትንበረከካለህ። አባ ቅድም እኮ ምሳ ልበላ ሄጄ አስተናጋጅ ላይ ሰደብኩት፣ ይቅር በለኝ። ፍንጣሪው አግኝተዋል ማለት ይሄ ነው። ማንም ጭቃ በጭቃ የሆነ ከተማ ላይ ነጭ ልብስ ለብሶ ፍንጣሪው ሳያገኘው ወጥቶ አይገባም፣ አይገባም። ይሄንን በጣም ማመን አለብን። ከዛስ የክርስቶስ ደም አለ ማለት ነው ማጠቢያው አለ ማለት ልብስን ስትመጣ ውሃ አለ ቤት ውሃ ካለ ታጥብበታል። ውሃ አለ ብለህ ግን ጠዋት ውሃውን ከፍተህ አይደለም የሄድከው። ቤቴ ውሃ አለ ብለህ ቦኖ ከፍተህ አይደለም ነጭ ለብሰህ ጭቃው ጋር ጭቃው ዓለም ላይ ሄድከው፣ ኃጢአት ዓለም ላይ ሄድከው። ጠዋት ውሃውን ከፍተህ አይደለም። የኢየሱስ ደም አለ ብለህ በትዕቢት አይደለም የምትሄደው። ውሃ የፈለገ ቤት ቢኖርም ትዘጋዋለህ። ቆጥበህ ነው የምትጠቀመው። ቆጥበህ ነው የምትጠቀመው። ልክ እንደዛ የኢየሱስ ደም አለ ብለህ አይደለም የወጣው ከቤት እንደዚህ ደሙ አለ እያልን አይደለም የወጣ ነው። ኢየሱስ ጌታ ነው። አየህ፣ ቆጥበህ ውሃውን ለልብስ ማጠቢያ እንደምጠቀማት ሁሉ እንዴት ነው ከሰኞ እስከ ዓርብ ልብስ ስትለብስ እንዴት ነው? ለምሳሌ ነጭ ልብስ ስትለብስ ጠረንን ታውቀዋለህ እኮ አይደል? ታጥባታለህ፣ ታጥባታለህ። ነጭ ልብስ ይታጠባል። ጽድቅ ነጭ ልብስ ነው። የዓለም ጭቃ ነው። ሁሌም ይታጠባል። ሁሌም ነጭ ሆነ መውጣት አለብህ። በምን ካልክ በውሃ። ውሃ በጣም ሰዎች simple የሆነ ምሳሌ ልንገራችሁ። ኢየሱስ ጌታ ነው። በጣም እዚህ ምድር ላይ እርካሽ የሆኑ ግን በጣም አስፈላጊ ነገሮች ውሃ አንዱ ነው። ታውቃላችሁ፣ ውሃ እንደ ቤንዚን ውድ አይደለም አይደለ? እንደ ቤንዚን ውድ አይደለም። ውሃ በጣም እርካሽ ነው፣ ግን በጣም necessary ነው። ደምን ውሰዱት። ደም ደም ባንክ ነው የሚቀመጠው አይደለ? እግዚአብሔር እኔ አልጠጣም ብዬ አይደለም የምጠጣው፣ አልጠጣም ብዬ አይደለም መጠጥ የማቆመው፣ እንዲህ አደርጋለሁ ብዬ አይደለም። አንተ ነህ የምታስችለኝ ለራስህ እስኪገርም ድረስ። ስለዚህ ይሄ ነው ለማለት ነው። እንጸልያለን፣ እንጸልያለን። ኢየሱስ ክርስቶስ ጌታ ነው። እንኳን ደህና መጣ። ደግሞ ይሄን ለመናገር ያበቃ ያስቻለ የእግዚአብሔር መንፈስ ስለሆነ የጨለማው ኃይል ደግሞ ማምለጥን ተከትሎ አይተኛም። ፖል እንዳለው አይተኛም። ይተኛል ይመስላል፣ አይተኛም።
የኢየሱስ ነኝ ብለህ አይተኛም። በጣም በተቻለው አጋጣሚ አንተን ለመጣል ብርጌድ አደራጅቶ ነው የሚመጣው። እግዚአብሔርስ ደግሞ ልጄ ነው ብሎ protect ያደርጋል። ምንም ጥያቄ የለውም። ጸጋውን በኃይል ነው ያፈሰሰልህ፣ በኃይል ነው ያፈሰሰልህ። ይህንን ጸጋ ወይ
ይቅርታ ወንድሜ፣ እኔ like አሁን አንድ ላሳየ የፈለግኩት ነገር ስላለ ነው። ቅድም ያሳየው ቪዲዮ ከፍቻለሁ አይደለ? በምክንያት ነው። ይኸውልህ ምን ያህል እያስመሰልኩ እንደሆነ ላሳይህ ፈልጌ ነው።
Mute ነህ፣ mute ነህ።
Mute ነህ።
አሁን ይሄ የኔ አይደለም። Imagine፣ ይሄ የኔ አይደለም። ይሄ የኔ ማንነት አይደለም። Look፣ ለምን እንደማደርገው ታውቃለህ? ለገንዘብ፣ ለመጠጥ፣ የሆነ ለጭስ አይነት ነገር፣ ይሄ like vibe ኡን ለማምጣት አይነት ነገር። ልክ እኔ ማንነት ስትለኝ look at me, bro። ይሄ አሁን ይሄን ለመሰለ ማሳየህ ብዙ ሰው ውስጥ አለ እንደዚህ አይነት የማስመሰል ነገር አለ። እኔ ደግሞ ያን መሆን ሰልችቶኛል። Like I'm for real, bro, I'm for real. Like እኔ live ን ማዘጋት አልፈልግም። ማሳየት የምችለው ነገር አለ፣ ግን እንደዚህ ነኝ ብዬ ራሴን like ምክንያቱም እንደዛኛው እንደ ፈሪሳዊው እንደሚገብረው ሳይሆን እኔ ምንም ገብሬ ስለማላቅ፣ እንደውም ወስጄ ነው እንጂ ሰጥቼ ስለማላቅ ማለት ነው። አሁንስ ይኸውልህ የሚመጣው ነገር፣ የምናገኘው ነገር ይሄ like ዓለም የሚሰጠን ደስታ አለ። Like እግዚአብሔርም ብሏል፣ ግን ዓለም እንደሚሰጣቸው አይነት ሰላም አይደለም የሚሰጣቸው ብሏል። እኔ ያኛው ሰላም ናፈቀኝ ታውቃለህ፣ የእሱ ሰላም ናፈቀኝ። በቃ ይሄኛውን አላጣሁትም። እኔ በሪያል ነው ደሞዝ የሚከፈለኝ፣ like ቤተሰቤን አስተዳድራለሁ። Like የራሴን የሆነ ንብረት የሚባል ነገር ከሆነ እግዚአብሔር ግን በዛ አይከብርም። እንደዛም ለማፍራት እግዚአብሔር እድል ሰጥቶኛል። ግን የሆነ ሁለት ልጆች አሉኝ፣ አስተምራቸዋለሁ ጥሩ ትምህርት ቤት ምናምን። እኔ አሁን የሰለቸኝ ማስመሰሉ ነው፣ ያልሆኑትን መሆኑ ነው። እኔ በቃ እኔ ከሰው ይሄ like አንዳንዴ low self esteem ብዬ የጻፍኩት ቅድም ምን መሰለ፣ ሁሉንም ሰው የራስህ ለማድረግ፣ ሁሉንም ሰው የሆነ ሁሉንም ሰው ለማስደሰት የሚኖር ህይወት አለ። እኔ ያ ነገር በጣም ኖርኩት ኖርኩት ኖርኩትና እኔ 83 ነው የተወለድኩት። ኮንፈረንሱ ና ይሉኛል ሲፎግሩ ቤተሰቦቼ። 83 ሰኔ 24 ነው የተወለድኩት፣ July 1st 1991። ግን በ33 ዓመቴ like ያለፈብኝ የሆነ እግዚአብሔር ያልፈቀደው ሰው ያደረገብኝ መከራ አለ በህይወቴ ላይ። ያንን okay እግዚአብሔር ሽሮልኛል። Like እሱ ራሱ አባት ሆኖልኛል፣ አሳድጎኛል። Still አልሞትኩም። ስንት ከኔ የተሻለ ቤተሰብ ያላቸው ልጆች ወታደር እየሆኑ እስካሁን ድረስ ለመሰለ መኖር ስላለብኝ አይደለም። Like የሆነ ማወቅ የነበረብኝ ማዳኑ ምን ያህል ከፍ ትልቅ እንደሆነ መረዳት የነበረብኝ ነገር አለ። እኔ የወታደር ልጅ ነኝ። አባቴ ወታደር ነው። የደርግም ወታደር ነበር፣ የኢህአዴግም ወታደር ነበር። አባቴ የኢትዮጵያ ወታደር ነው። Imagine፣ እኔ ደብረ ዘይት ነው ተወልጄ ያደግኩት፣ ቢሾፍቱ ማለት like ይሄ በፊት ስሙ እዛ ያደግን ልጆች ውስጣችን ስላለ ነው እንጂ ቢሾፍቱነቷንም እቀበላለሁ። ይሄ like የማንንም ማህበረሰብ ይኸውልህ ልንገርህ፣ በቃ ሰውን በሰው አይን ነው የማየው፣ እንደ ራሴ ነው የማየው። ሰውን በድካሙ ነው የማውቀው። የግድ እኔን ስለተንከባከበኝ፣ እኔን ስላወቀኝ፣ እኔን የሆነ አይዞ አይዞ እዥ ስላለኝ አይደለም። ሰውን የማውቀው በማንነቱ ነው። Like ፍጡር ነው። ቅድም ብለሃል። በጣም ጥሩ ነገር እኔ ቁጭ ያደረገኝን ነገር ልንገርህ። Live ላይ ቁጭ አልልም። የምፈልጋትን ሰምቼ ልክ የሚጎረብጠኝ ሳገኝ በቃ መሮጥ እፈልጋለሁ። ግን ስታወራ የነበረው ስለ ጸጋ፣ በራስ መተማመን ምንም እንዳልሆነ፣ እግዚአብሔር ማመን ማለት በቃ በራሳችን መደገፍ ምን ያህል ድካም እንደሆነ ምናምን ስታወራ ሰማ like it's fine, this guy እየሰማሁት ከሆነ ልጠቀም እችላለሁ። ቢያንስ እንኳን like ነገ ዛሬን አልሆነውም። ለምን like እንደዚህ እየመጣው እውነት የሚነግሩኝ ወንድሞች ካሉ like እኔ ለሁሉም ሰው ነው የምልህ። ይሄ ዘፋኝ ለምትለው፣ በጣም በቃ ምንም ነገር ለምትለው ሰው፣ የትኛውንም አይነት ሁኔታ ውስጥ አይተኸው በቃ እንደው ተሳስተህ ለናቅከው ሰው ሁሉ እድል ከሰጠኸው እውነቴን ነው በጣም ብዙ መታከም የሚፈልግ ሰው ነው ያለው። ግን የምናክምበት መንገድ ቅድም ፖልም እያለ ነው፣ አንተም እያልክ ነበር። የምናክምበት መንገድ like እንደኔ ፓስተሮች ቢሆን፣ ፓስተር ወንደሰን ለማ like የአማኑኤል ህብረት church ፓስተር ነው። በቃ እዛ ውስጥ ያለው ህብረት የሆነ ብታይ ፍቅራቸው እንዴት ኢየሱስን እንደሚያሳይ በእነሱ ምክንያት ነው እኔ አሁን የኢየሱስ ረፍት የሚናፍቀኝ። እዚህ ዶሃ የዶሃ ክርስቲያኖች ህብረት ነው ቸርቹ፣ እኔም የምካፈልበት፣ ሌላም እንዳለ አውቃለሁ። ግን እኔ ይሄኛውን ብቻ ነው የማውቀው፣ ሌላውን አላውቅም። እና like የሆነ የሚገርም መጋቢ አለ፣ ፓስተር ሽመልስ ግርማ የሚባል፣ ብታየው ማለት ነው በቃ እስኪሰግድልህ ድረስ ነው። ማለት ለእግዚአብሔር ነው የሚሰግደው፣ ለሰው አይሰግድም። ግን በቃ ፍቅሩን አገላለጹ ምናምን ራሱን በቃ ሳይኮፍስ ስንት ነገር ያለው ማለት ያለው ስልህ ይሄ ስንት የሚጨበጥ ህይወት ያለው ለሰው ምሳሌ የሆነ ሰው ነው። ግን እኔን ሲያገኘኝ እንዴት አክብሮ እኔን ፍለጋ እኔ ስራ ቦታ ይመጣል አንዳንዴ። እኔ አሁን ይሄን ነው የምልህ። በቃ አሁን ፍቅር ይጋባል። ፍቅር like ይሄ መቀበል አይደለም መስጠት ነው። ኢየሱስ ህይወቱን ሰጥቶን የለ? እና like አሁን እኔ ምንድን ነው በጣም እየናፈቀኝ ያለው ነገር፣ በህይወቴ በጣም እየናፈቀኝ ያለው ነገር ይሄ እንደዚህ አይነት ፍቅር መካፈል ነው የሚናፍቀኝ። እንደዚህ አይነት በቃ እንደዚህ አይነት ሰዎችን ስታይ ምን እንድትሆን ነው የሚጋብዙ? በቃ ጌታን እኮ ማሳየት ማለት እንደዚህ መሆን ነው፣ ማገልገል ነው። መጀመሪያ like ሌላው ነገር ይቅርና መጀመሪያ እንደኔ አይነት ደካማ ካለ፣ የተሰበረ ኃጢአተኛ ካለ አሸንፉት። በምንድን ነው የምታሸንፉት? ተሸንፋችሁ ነው የምታሸንፉት። ምናልባት እኔ ነገ ልሰድብህ እችላለሁ እንዳልክ፣ ነገ ልደክምና እንዳልክ እኮ እንዲህ ብሎ ነበር ብዬ ቪዲዮ record አድርጌ ታታታታ በቃ automatically ላመናጭቅህ እችላለሁ። የዛን ጊዜ ግን አንተ ማን እንዳናገርህ ምን እንደተናገርህ ታውቃለህ። ያን አወቅህ ማለት የሆነ አገልጋይ ነህ። በቃ የሆነ የህይወት ልክ አለህ። ሰው አይቶት መመለስ የሚፈልግበት የህይወት ልክ ነው የሚያስፈልገው። እኔ ያ ቢኖረኝ ከ church አልወጣም፣ ግን ያ ነገር አልነበረኝም እና ያ ነገር ይኑረን ነው። አመሰግናለሁ። በጣም ይቅርታ ይህን ያህል ሰዓት ስለለፈለፍኩኝ።
በጣም አሪፍ ነው። እንድታወራም የፈለግኩት ለዛ ነው። ስለዚህ አሁን እንጸልያለን ማለት ነው። እኔ በጣም እግዚአብሔር እንደሚያግዝ እርግጠኛ ነኝ። አሁን ራሱ ያስወራ እግዚአብሔር መንፈስ ቅዱስ ነው ያስወራና በጸሎት መንፈስ እንድትሆኑ ሁላችሁንም እዚህ ያላችሁትን እጠይቃለሁ።
አሜን።
በጌታ የሆናችሁ በጠቅላላ እግዚአብሔር ደግሞ እንዲያግዙ፣ እግዚአብሔር ደግሞ እንዲረዳው፣ እግዚአብሔር ደግሞ የልቡን መሻት እንዲፈጽምለት፣ እግዚአብሔር ደግሞ አሁን የሚመኘውን ያንን ሰላማዊ እና ረፍት ያለውን ሰላም ህይወት እንዲሰጠው ሁላችሁም በጸሎት መንፈስ እንድትሆኑ ጸልያለሁ። ሃሌሉያ። መንፈስ ቅዱስ ክብር ይሁንልህ። ዛሬም ዛሬም በስራ ላይ ስለሆንክ፣ ዛሬም ልብ ስለምትነካ፣ ዛሬም አጥር አልፈህ ስለምትሰራ፣ ዛሬም ድንበር አልፈህ ስለምትሰራ፣ ዛሬም ከሁኔታዎች በላይ ሆነህ ስለምትሰራ መንፈስ ቅዱስ እናመሰግናለን። ደግሞ ይሄንን ሰዓት ለአንተ አሳልፈን ሰጥተናል። በዚህ ሰዓት ላይ በዚህ አካባቢ ስለሚሆነው ነገር ሁሉ እግዚአብሔር መንፈስ ቅዱስ ተቆጣጥረህ ለሚሆነው ነገር ሁሉ በአንተ ቁጥጥር ውስጥ እንዲከናወን እጸልያለሁ። እግዚአብሔር አባትና አምላክ ሆይ ስለ ወንድሜ ደግሞ እጸልያለሁ።
አሜን።
እግዚአብሔር ሆይ አንተ በላዩ ላይ ያሰብከውን የመለኮታዊ ሀሳብ አይቶ ቀንቶ የሚመክር ማንኛውም የጨለማ ኃይል፣ እየተከታተለው የቆየ አልገነጠል አልበጠስ ያለ እየተከታተለው እየተከታተለው ወደኋላ ሊመጎትት የሚጋጋጥ ማንኛውም የጨለማ ኃይል፣ የሰይጣን አሰራር፣ የተተበተበ ነገር ካለ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከህይወቱ ላይ የተቆረጠ ይሁን። እግዚአብሔር ሆይ የሚጎትተው በኢየሱስ ስም የተቆረጠ ይሁን። እግዚአብሔር ሆይ የሚያስጨንቀው ነገር፣ እረፍት የሚነሳው ነገር፣ አሁንም ወደዚያ ወደ ናቀው ነገር፣ ወደ ተፋው ነገር ወደኋላ የሚጎትት ያልተቆረጠ ነገር ካለ፣ እግዚአብሔር አምላክ ሆይ ያልተላቀቀ ነገር ካለ ጨርሶ ከውስጡ ለቀው እንዲወጣ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላክ ሆይ አሁንም እጸልያለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ማንኛውም የጨለማው ምክርና የመናፍስቱ ዓለም አሰራር በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከህይወቱ ላይ ከዘመኑ ላይ የተቆረጠ ይሁን። እግዚአብሔር አምላክ ሆይ የሚያስጨክነውን አሁን የገባበትን የሚፈልገውን የኢየሱስን ህይወትና የክርስትና ህይወት እንዲኖር የሚያስችለውን የሚያስጨክነውን መንፈስን በላዩ ላይ እንድትጨምርለት በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባትና አምላክ የሆንክ ሃሌሉያ። እግዚአብሔር ሆይ ዛሬም ትሰራለህ። ድንቅ አምላክ ነህ። ዛሬም የእንደገና አምላክ ነህ። ዛሬም በንስሐ ለሚመለሱ በር ክፍት ነው። እግዚአብሔር ሆይ በር የማትዘጋ አምላክ ስለሆንክ፣ በቃ የማትል አምላክ ስለሆንክ፣ እኛ ነን እንጂ አንተ በእኛ ተስፋ ስለማትቆርጥ እግዚአብሔር አምላክ ሆይ፣ እኛ ነን እንጂ ጥለን የምንሄድ አንተ እኛን ጥለን ስለማትሄድ እግዚአብሔር አምላክ ሆይ እናመሰግናለን። አሁንም ወንድሜን ልቡን ነክተህ እንደገና በዚህ በሚያለቅሰው እንባው እንድታብሰው እግዚአብሔር አምላክ ሆይ በሰላም እንድትጎበኘው፣ በበረከትህ እንድትጎበኘው፣ በእረፍት እንድትጎበኘው እግዚአብሔር አምላክ ሆይ ጸልያለሁ። የሚያስጨንቀው ከዘመኑ ላይ ይቆረጥ።
ያስቸገረው ከእድሜው ላይ ይበጠስ። እግዚአብሔር አምላክ የታቀደ ነገር ካለ፣ አልላቀቅ ያለ ነገር ካለ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሁን ደግሞ በኃይልና በስልጣን እጸልያለሁ። እግዚአብሔር አምላክ ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም
ሃሌሉያ።
እጸልያለሁ። እግዚአብሔር ሆይ እጸልያለሁ። ኢየሱስ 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 ኢየሱስ፣ ሁሉን ታደርጋለህ፣ ሁሉን ትችላለህ።
ሃሌሉያ። ከፍ በል።
ከሁሉ በላይ የሆንክ ገናና አምላክ ነህ።
ከፍ በል።
ኢየሱስ ሁሉን ታደርጋለህ። የደከመ ታበረታለህ፣ የወደቀ ታነሳለህ፣ የሳተ ትመልሳለህ። አንተ ታላቅና ድንቅ አምላክ፣ የእንደገና አምላክ፣ ለወንድሜ ደግሞ እድል እንድትሰጠው፣ ለወንድሜ ደግሞ ጸጋን እንድታበዛለት፣ በቤት የሚጸናበትን፣ ስምህን የሚወድበትን፣ ስምህን የሚያወድስበትን፣ የናቀው ዓለም ላይ ተመልሶ የማይሄድበትን የሚያስጨክነውን ጸጋ እንድታፈስለት እጸልያለሁ በናዝሬቱ ጌታ በኢየሱስ ክርስቶስ።
አሜን።
እግዚአብሔር አባትና አምላክ ደግሞ ስለዚህ ድንቅ ጊዜ እናመሰግናለን። ስለተጨመረው ወንድማችን ደግሞ በንስሐ ስለመጣ ወንድማችን ድንቅ ጊዜ እናመሰግናለን። እግዚአብሔር ሆይ ቀሪ ዘመኑንና እድሜውን ስራውን ቤተሰቦችን በአንተ እጅ አሳልፈን ሰጠን። የሚያስጨንቀው ይጨነቅ፣ የረበሸው ይረበሽ። በስም ላይ ባለው ስልጣን የተቆረጠ ይሁን ከዘመኑ ላይ ከእድሜው ላይ። እግዚአብሔር አባትና አምላክ ደግሞ አመሰግናለሁ። ጸለይን በናዝሬቱ ጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም አሜን።
ሃሌሉያ። Man, like ይሄ like እንደ power lifting ታውቃለህ? Power lifting እንዳልክ ብረት አንስተህ ታውቃለህ? ብረት አንስተህ ታውቃለህ?
እኔ ጴንጤ ነኝ።
No, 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 አይ no, no፣ አይ ብረት አንስተህ ታውቃለህ? ግን like ቀልድ ነው።
ትንሽ አዎ፣
ግን የሆነ ያነሳኸው ብረት የከበደህን ያህል ሳይሆን like የሆነ በእግዚአብሔር ጸጋ ሲነሳልህ እንዴት ነው ኡፍ የምትለው? ልክ ሲወርድ ከእጅ ላይ አስሬ መተህ ስታቆም በጣም አሁን ደስ ብሎኛል።
እኔ በጣም ያለበትን
አሁን ደስ ብሎኛል። እኔ አሁን like መንፈሴ በቃ ታድሶልኛል። ይሄ like perfect ሆኛለሁ no, I will never be perfect። Perfect አንድ ብቻ ነው። እሱም የመጣውና ስለኛ ሄዶ like ስለኛ መንፈስ ቅዱስን የላከው ብቻ ነው። Like ይሄ እንትን አይደለም። ይሄ አታካራ የሌለው ነገር ነው። ግን አንዳንዴ ትታደሳለህ። በቃ እንደ ንስር፣ ንስር ራሱን ጎድቶ ምናምን እንደሚታደሰው like እኔም ራሴን አዋርጄ ዛሬ ታድሻለሁ። እግዚአብሔር ይክበር። በጣም ነው የማመሰግነው። ከዚህ በላይ ያለው
በጣም ደስ ብሎኛል። ጌታን ስላንተ እጅግ አድርጌ አመሰግናለሁ። እዚህም ስላላችሁ ደግሞ እናንተም ስለጸለያችሁ ሁላችሁንም ጌታን እጅግ አድርጌ አመሰግናለሁ። ስለ እናንተም ደግሞ ህብረት ማድረግ እንዳትረሳ። በውስጥ ደግሞ ለፖል text አድርግለት ስልክን፣ እኛም እንጸልይላለን። የ WhatsApp group ስላለን እንጸልይልሃለን፣ እንደውልልሃለን። ማንም እዚህ ጋር የተሻለ perfection ኖሮ አይደለም። አንዱ አንዱ ደግፎ ጸጋው ያቆመው ብቻ ነው እዚህ ውስጥ ያለው። ስለዚህ ደግሞ ይህንን እፎይታ መንፈስ ቅዱስ ስላሰማ በጣም ደስ ብሎኛል። በደንብ በደንብ የጸሎት ርዕስ አድርገን እንጸልያለን ስላንተ። እንኳን ደስ አለ፣ እንኳንም ወደ አባት እቅፍ ተመልሰህ መጣ። መንፈስ ቅዱስ ከአንተ ጋር ነው። በኃይል ደግሞ ያግዛል፣ ይረዳሃል፣ ያስጨክንሃል። በራስህ ልታደርግ ምንም ነገር እንዳትሞክር። በራስህ ልታደርግ ማለት ነው በቃ ከዛሬ ጀምሮ ምናምን እንዳትል። እግዚአብሔር ሆይ አልችልም፣ መንፈስን ላክልኝ፣ አግዘኝ ብለው ያግዛል። ልምምዶችን መቀየር ነው። ህብረትን መቀየር አለብህ። የምትውልበትን ቦታ መቀየር አለብህ። ስትቀይር እግዚአብሔር አንተ ስትፈልግ፣ አንተ የሆነ ነገር ለማድረግ ራስን ክፍት ስታደርግ ነው እግዚአብሔር የሚሰራው። በተዘጋ ነገር ላይ ስለማይሰራ ልብህን ክፍት አድርገህ አልችልም ስትለው፣ ህብረት ስትቀይር፣ ቦታ ስትቀይር፣ ውሎ ስትቀይር፣ የምታደርጋቸውን ልምምዶች ስትቀይር እግዚአብሔር ያነ ከአንተ ጋር ነው እና መጽሐፍ ቅዱስ የማንበብ experience አድርግ። በቀን አንድ ምዕራፍ በጣም የሆነ ሰዓት እሱንም ሰዓት ጨርስ ሊሆን ይችላል እኮ ግማሽ አንብበህ ተመልሰህ መጥተህ ግማሿን እንደምንም እያልክ ልምምድህን by the way መጽሐፍ ቅዱስ ማንበብን የመሰለ ነገር የትም ስልክን ከፍተህ በ Uber እየሄድክም የሆነ ስራ ቦታ ሆነም ዝም ብለህ አንድ ምዕራፍ እግዚአብሔር እንደዚህ እንደዚህ ነው ብለህ እየከበደን ቢሆን አንብባት። ዝም ብለህ አንብብ እና እግዚአብሔር ደግሞ ያግዛል። በፈለግከው መጠን ይቀርባል።
እንዳልክ ይሄኛው ሌላውን ነገርስ እንዴት ላድርግ? አሁን እኔ ምሳሌ like የሆነ የጀማመርኳቸው ነገሮች አሉ፣ ትናንሽ ነገሮች like ይሄ ብር ሆኗል። አሁን ቅድም የማስመሰል ልክ ያሳየው አይነት ብር ሆኗል ይሄ ነገር። እንዴት ነው ከዚህ ነገር ጌታ እንዲያላቀ የሚጸልየው? ምክንያቱም like የሆነ እንደዚህ ወደዚህ ወደዛ ነው የማደርገው። በቃ ብድር እዳ ምናምን like in millions። አሁን ይህንስ እንዴት አድርጌ ነው የምጸልየው? Like አሁን እኔ አንዳንዴ
እናወራለን በውስጥ፣ ይህም በውስጥ ነው የምናወራው።
Like ቢሰሙትም አሪፍ ነው። ምክንያቱም ላለማስመሰል ስለምፈልግ ነው።
አይ ነው ይገባኛል። አንዳንድ ነገሮች
በቃ የሆነ ነገሮች ግልጽ ከሆኑ አይቀር ዛሬውን ሆነው ከዚህ በኋላ ከታማው ዛሬ የተናገርኩት የእግዚአብሔር ምስክርነት ነው። ለምን በጣም ከሚገርምህ የሆነ እሱ ከሰጠኝ ሩቡን አልነካሁትም፣ ሩብ እንኳን አልደረስኩም። ገና 97% አለኝ እሱ የሰጠኝ ጸጋ፣ ግን በ3 percent ቷ እያስመሰልኩ ነው የምኖረው። አሁን እኔ አሁን full potential መሆን አለብን። Like አሁን ምሳሌ አንዳንዴ ነገሮችንም ስንፈልግ ሰውን ከመጠየቅ፣ ብድር ውስጥ ከመግባት፣ ሌብነት ውስጥ ከመግባት ይልቅ ነገሩ ጌታ ሆይ በአንተ ዘንድ ምን አይነት መልክ አለው ብሎ የመጸለይ አቅም በቃ አጥቻለሁ።
ችግር የለውም። በውስጥ በደንብ እናወራለን ያልኩህ እናወራለን፣ በደንብ እናወራበታለን።
እኔ አሁን እሱን ነው ማወቅ የምፈልገው።
አሁን ልትል የፈለግከውን ገብቶኛል፣ አግኝቻለሁ፣ ይገባኛል።
እግዚአብሔር በቃ እሺ።
ምንም እኔ ያለፍኩበት መንገድ ስለሆነ እነዚህ ነገሮች ጋር ስመጣ በውስጥ በደንብ እናወራለን ብለህ ለዛ ነው። ስለዚህ ስልክህን text የምታደርግልኝ ተስፋ አደርጋለሁ።
አደርጋለሁ።
ደውልልሃለሁ፣
አሁኑ ነው የማደርገው እንዳልክ አሁኑ ነው።
ደውልልሃለሁ፣ እንጸልያለን። ምንም ችግር የለውም። እግዚአብሔር ደግሞ ያግዘናል። ራስን በእግዚአብሔር ፊት ማዋረድ፣ ዝቅ ማድረግ፣ ጌታ ሆይ ይህንን አድርጌያለሁ እና ይቅር በለኝ ብሎ በንስሐ ወደ እግዚአብሔርን መመለስ የመሰለ ነገር የለም። ይህ ትልቅ እድል ነው። ስለዚህ ከዚህ በኋላ ደግሞ የእግዚአብሔር ጸጋ እኔንም አንተንም ሁላችንም ይረዳናል ማለት ነው። ጌታን ስላንተ እጅግ አድርጌ አመሰግናለሁ። እግዚአብሔር ክብሩን ሁሉ ጠቅልሎ ይውሰድ። ወገኖች እዚህ ያላችሁ ሁላችሁም ተባረኩ። ከጌታ ጸጋና ሰላም ይብዛላችሁ። አማድዬ እንኳን ደህና መጣ። ተመልሰህ ስለመጣ ደስ ብሎኛል።
ተባረኩ ወንድዬ፣ ጌታ ይባርካችሁ። እኔ አሁን ቀን ሙሉ ተኝቼ ስለነበር አሁን ገና መነሳቴ ነው። ተባረኩልኝ። በጣም ደስ የሚል ጊዜ ነበረ። ወንድማችንም የተናገረውን ነገር partially ቢሆን ሰምቻለሁ። ከዚህ የበለጠ ደግሞ ወንድሞች ህብረት አለን። በዋትሳፕ ላይ እንደዋወላለን። ችግራችንን share እንደራረጋለን። የምንረዳህ ነገር ካለም እንረዳሃለን። በአቅማችን እንተጋገዛለን። ባለህበት አካባቢ ደግሞ በቤተ ክርስቲያን እንድትታገዝ እናደርጋለን።
አሜን።
እዚህ ውስጥ ከተለያየ ቦታ ያሉ ወንድሞች አሉ። Europe ከሆነ የምትኖረውን በ Europe አሉ። በአሜሪካ የምትኖር ከሆነ አሜሪካ ላይ በጣም የተወደዱ ወንድሞች አሉን። በየ state ኡ በጣም የተወደዱ ወንድሞች አሉን። ከእነሱ ጋር እንድትገናኝ
እኔ የጦርነት ቀጠና ውስጥ ነኝ። እኔ Middle East ነኝ አባቴ።
Middle East፣ okay። ጌታ መልካም ነው። ስለ እናንተ በጣም ነው የምንጸልየው እዛ አካባቢ እየተደረገ ስላለው ነገር እና እየሆነውም ስላለው ነገር እግዚአብሔር በዛ ምድር ላይ ሰላም እንዲያወርድ በጣም በተደጋጋሚ
ማለት ነው። በጣም ይቅርታ አድርግልኝና በጣም መጸለይ ያለበት ርዕስ ነው። ታውቃለህ፣ ሰዎቹ ምስኪን ናቸው። ከሰው ጋር መኖር የሚችሉ ሰዎች ናቸው። እኔ አብሬያቸው እየኖርኩ ነው። እንግዲህ አለቆች አሉ ከዛ አካባቢ አሁን ከሚባለው አካባቢ ከሚጠቀው ግን እዛም ውስጥ ሰዎች አሉ። የሆነ በጣም እኔ በቃ አሁን እየጨነቀኝ እኔ አሁን ሰሞኑን ፌስቡኬን የሚያውቀው ሰው ቢኖር በቃ let's pray for peace ነው በቃ የምለው። ማለት positive ነገር ሌላ የለኝም። Let's pray for peace። ለሁሉም ነገር ለማጥፋትም ለመመለስም ሰላም ያስፈልጋል። እና like የሆነ በቃ እግዚአብሔር እንደው ከመምጣቱ በፊት ትንሽ ሰላም ሆነን ትንሽ ወደ አይምሮችን ተመልሰን ኢየሱስን አውቀን ሁላችንም ብንሄድ አሪፍ ነው።
ዓለማችን by the way ወንድማችን አሁን by the way እኛ በጌታ የሆንን ሰዎች ሁልጊዜም ሰላማችን እንደተጠበቀ ነው። ሰላም ያሌለን ጊዜ የለም። ሁሌም ሰላም ውስጥ ነን። ይሄንን ሰላም የሰጠንን ጌታ እንሰብካለን፣ ሰዎች እንዲያገኙት እንረዳ። አለበለዚያ መጥተን እየተጋፋን ያለ ነው። ለሴጣን በተደረገ ዓለም ላይ፣ ሴጣን በተጣለበት ዓለም ላይ መጥተን እኛ እየተጋፋን ስላለን ለምን እንደዚህ ሆነ እንደዛ ሆነ አንልም። ገባ? ወንድሞቻችን እንዲድኑልን እንጸልያለን እንጂ ዓለማችን ራሱ በጣም ተቃጥላ የእሳት ባህር ሆና እንደምትጠፋ ነው መጽሐፍ ቅዱስ የሚናገረው። ስለዚህ በጣም ከባባድ disaster ኦች እንደሚነሱ የእግዚአብሔር ቃል ይናገራል በመጨረሻው ሰዓት። እና እኛ ግን የተሰቀለውን ክርስቶስን እየሰበክን በጌታ ደግሞ እንዲሆኑ ወንድሞቻችን እህቶቻችን በጌታ እንዲሆኑ ደግሞ እንጸልያለን። እዛ ለሚፈጠሩት የ disaster ኦች እግዚአብሔር ሰላሙን እንዲሰጣቸው እንማጸናለን። ከዛ ውጭ አንተ ወንድማችን ደግሞ ስለመጣህ በጣም ደስ ብሎኛል። እኔ አማን እባላለሁ። ስላወቅኩ አንተ በጣም ደስ ብሎኛል። በዋትሳፕ ላይ እንገናኛለን። ለእንዲህ ስልክህን ብትሰጠው WhatsApp group ስላለን እዛ ላይ join አድርገህን እንጸልያለን።
ልክ ያለው ጋሼ እንዳልክ ልክ ያለው already።
Wonderful።
እሺ፣ ደስ ይለኛል።
በቃ እንጸልይ።
እደውልልሃለሁ። ጌታ ይባርክ። በጣም እናመሰግናለን።
ተባረክ ወንድዬ፣ እግዚአብሔር
ደህና አደሩ። ከዚህ በኋላ የትም group አልገባም። በቃ ደህና አደሩ።
እዚህ እንዳትገባ እሺ፣ ሁሌም live ስላለን
ከዚህ በኋላ መተኛት ነው፣ በሰላም መተኛት ነው፣ በሰላም ማረፍ ነው የምፈልገው።
ተባረክ። ጌታ ይረዳል። አይዞህ ጸልይ። ጌታ ይረዳል።
ደግሞ ሰው ጥርጥር እንዳይመስለው like አሁን private ያደረኩትን account ኤን ከፍትና ዘፈኔን ምኔን ይስማው ሰው። ግን ከዚህ ማለት የበፊቱን ይሄው ችግር የለም፣ ሰው እንደፈለገ ያብጥልጥለኝ፣ እግዚአብሔር ግን አይጣለኝ። በቃ ያ ነው ምኞቴ።
የታመነ ነው።
አሜን። ቻው።
በደንብ ብዙ ነገሮችን በውስጥ እናወራለን ያልኩህ።
እሺ፣ ደህና ደሩ፣ ደህና ደሩ፣ ደህና ደሩ።
ተባረክ እንዳልክ አንተም።